On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን።
አዎ፣ ሁሉንም በጣም እናመሰግናለን።
ልንል ነው።
አዎ፣ አሁን ደግሞ አንዳንድ የዝውውር ጉዳዮችን እናነሳለን። በዚህ ሰዓት ላይ በተለየ ሁኔታ ትኩረት የተሰጣቸው እንደዚሁም አድማጮቻችን እንድናነሳ የሚፈልጓቸው የዝውውር ጉዳዮች አሉ። እንዳልከው የካርሎስ ባሌባ ጉዳይ በጣም ትልቅ ትኩረት ወስዷል አሁን።
አው፣ የካርሎስ ባሌባ ጉዳይ ትልቅ ትኩረት ወስዷል። ሁላችን የምንፈልገው ነገር ይኖራል። ግን በምንፈልገው ነገር እኛ ላይ በሚኖረው ተጽዕኖ፣ እኛ ላይ ሊፈጥር የሚችለውን ልዩነት ከመዘን ነው ግን የአንዱ ፍላጎት ከአንዱ ይልቅ የበለጠ ይቀድማል። አይደለም? ለምሳሌ አርሰናል እዚህ ተጫዋች ፍላጎት ውስጥ ገባ፣ ይህን ልጅ ብሎ አለ አርሰናል። በቃ ባሌባ ከአርሰናል ጋራም ስሙ ይያያዛል ማለት ነው። ከአሁን በኋላ ከገፋበት፣ በተለይ አጠንክሮ የሚሄድ ከሆነ አርሰናል እስካሁን ድረስ ስድስት ተጫዋቾችን አስፈርሟል። የኤቤሬቺ ኢዜን ዝውውር ያጠናቅቃል ተብሎ ይጠበቃል። ሉክማንን እያየ ነው አርሰናል። ግን ትናንት ድንገት emerge ያደረገው መረጃ ካርሎስ ባሌባ available ከሆነ አርሰናል seriously consider እንደሚያደርገው ነው። አሁን ይሄን ልጅ ዙቢሜንዲን ካስፈረምሽ በኋላ ለምን ነው የምትፈልጊው?
ያው እኔም ጥያቄ የፈጠረብኝ አንደኛው ነገር እሱ ነው። በተለይ ደግሞ ዙቢሜንዲ እንዳየነው በዚህ በሳምንቱ መጨረሻ ጨዋታ ላይ በቃ the conductor እየተባለ ነው። እንዴት አሪፍ እንደነበረ እኛም በዩቲዩብ ፕሮግራማችን ላይ አስቀምጠናል። እና አሁን ደግሞ በዛ ላይ የአርሰናል አንገብጋቢ ችግር የቱ ጋር ሆኖ ነው እንደገና ባሌባ ላይ የመጣው የሚለው በጣም ጥያቄ ፈጥሮብኛል። እንዳልከው ግን አርሰናል ይሄንን ፍላጎቱን አጠናክሮ ይሄድበታል ወይንስ ደግሞ የሰሞነኛ ፍላጎትና ወሬ ብቻ ነው የሚለው የምናስበው ነገር ቢሆንም ግን ጥያቄ ግን መፍጠሩ አይቀርም። እኔ ጥያቄ እንዲነሳብኝ አድርጓል።
ጥያቄ ይፈጥራል። ከዛ ውጪ እንደገና ደግሞ እነ ግራቨንበርች ያሉት ሊቨርፑልም ይፈልገዋል። ገባ ትላንትናም ሊቨርፑል forget about ማነው አሌክሳንደር አይዛክ አይነት ነገር ሆኖ more stable የሚያደርገን፣ more በጣም ትልቅ አቅም የሚሰጠን፣ ፕሪሚየር ሊጉን ከማሸነፍ አንጻር ፋይዳው በጣም ትልቅ የሚሆነው ካርሎስ ባሌባ ነው ምናምን ብለው የሊቨርፑል ሰዎችም ሰተት ብለው ወደ ካርሎስ ባሌባ ጉዳይ እየገቡ ነው ተባለ። ትንሽ ቆየና እንደገና የሪያል ማድሪድ ፍላጎት ነው ተባለ። እኔ በነገራችን ላይ ትላንት መጀመሪያ የአርሰናልን፣ ከዛ የሊቨርፑልን፣ ከዛ የሆነ የሪያል ማድሪድን በተከታታይ ካርሎስ ባሌባ፣ ካርሎስ ባሌባ፣ ካርሎስ ባሌባ ሲሉ ልጁን መሆን ነው ያማረኝ። እኔ በእውነት እውነቴን ነው የምነግርሽ። እኔ በቃ እንደዚህ በጉብዝና መፈለግ ደስ ይላል። 21 ዓመትሽ ሆኖ ለእኔ የውጤታማነት ማደግ፣ ለእኔ የውጤት መሻሻል ቁልፍ ሚና ይጫወታል ይሄ ልጅ ሲልሽ ሪያል ማድሪድ፣ ማን ዩናይትድ፣ ሊቨርፑል፣ አርሰናል አይነት ሰዎች ልዩነት እንደሚፈጠር እርግጠኛ ምናምን ሆነው ሲናገሩ of course እንዴት ነው proud ማታረጊው? አፍሪካዊም ስለሆነ እንኳን ደስ ይለናል። ካሜሮናዊ ስለሆነ ደግሞ የካሜሮን ሰዎች ምን ያህል ደስ ሊላቸው እንደሚችል ደግሞ አስቢ። ግን so important ለሪያል ማድሪድም ለሊቨርፑልም ለአርሰናልም ጠቃሚ ሊሆን ይችላል። ለእኔ ግን ለማንቸስተር ዩናይትድ የበለጠ አስፈላጊ ነው። እነሱ የመቀማጠል ነው። እዛ ቦታ ላይ ማንቸስተር ዩናይትድ ላይ የሚታየውን አይነት ክፍተት የለባቸውም። ይሄ ዋና ጉድለት የምትይው ነገር አይደለም ያለባቸው። አንድ ይህንን ያዥልኝ። ሁለት፣ ለአርሰናል አንገብጋቢው ጉዳይ የቱ ነው ምናምን ስላለሽ እሷ ላይ እኔ ከዚህ በኋላ ልዩነት ስላለኝ ይታወቅልኝ ልዩነት ስላለ። አዎ፣ በእውነት እኔ አሁን አርሰናል አንገብጋቢ ችግር አለበት ብዬ አላምንም። አርሰናል በጣም አሪፍ ነው። በዚሁ ቡድን ውስጥ የሆነ ማቃት ልናይ እንችላለን፣ የሆነ መቸገር ልናይ እንችላለን። ግን አርሰናልን overall አሁን በጣም ጥሩ ከምላቸው ቡድኖች መካከል አንዱ ነው። ለማንም የማያንስ ብዬ የምጠራው ቡድን አንዱ አርሰናል የምንል የነበረው ነገር ሀሳብ እስክለውጥ ድረስ መብቴም ነው። በግራ መስመር በኩል፣ በግራ መስመር በኩል፣ በግራ መስመር በኩል ነው አይደል የምንል የነበረው። ሌላው ላይ surplus ነው። እንደውም ደስ በሚል option የተሞላ ቡድን ሆኗል። ግራው ላይ ግን እኔ በቃ ኖኒ ማዱዌኬ he's so good። Game time ኡ እየጨመረ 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 ሲመጣ I think he can deliver። እሱ መኖሩ በማርቲኔሊ እና በእሱ መካከል የሚኖር ፉክክር አርሰናልን ተጠቃሚ ያደርገዋል። Of course ኤቤሬቺ ኢዜን ቢያስፈርም በጣም አሪፍ ነው። Of course ሮድሪጎን ቢያገኝ አሪፍ ነው። እዛው ላይ more specialize ያደረጉ ተጫዋቾች ስለሆኑ ይቀረሽ እንዳይባል፣ በዚህ ምክንያት ነው ምናምን እንዳይባል ከተፈለገ ምናምን ነው እንጂ አንገብጋቢ የሚለው ቃል ግን አይገልጸውም። ምንም የሚያንገበግብ ችግር የለበትም አርሰናል። እውነቴን ነው የምነግርሽ። በጉብዝና ሌሎችን ሊያንገበግብ ይችል ይሆናል እንጂ no way፣ seriously ነው የምልሽ። አርሰናልን አሁን አንገብጋቢ ችግር ብዬ የምጠቅስ የነበረው 9 ቁጥር ቦታ ላይ የሚጫወት ተጫዋች ነው። ዮኬሬሽን አግኝተዋል። መሀሉ ላይ እኔ እንጃ፣ እኔ አሁን ዙቢሜንዲ ይግፋበት እንጂ እንደዚሁ እንደሚገፋበት ነው እኔ የማምነው። ለምን ብትይኝ ሪያል ሶሴዳድን በነበረ ጊዜ የነበረው ጉብዝና ያው ነው። ለስፔንም ብሔራዊ ቡድን የነበረው ጉብዝና ያው ነው። ኳስ እግሩ ስር ሲገባ ያምራል እንዳልትዩ ስፔናዊ ነው ምናምን ምንም በቃ ያለቀ ነው። አንቺ አሰልጣኝ ሆነሽ ትገረሚያለሽ እንዴ? ገረመኝ እኮ ነው የሚለው ይሄ አርቴታ።
ይህንን ያክል ጊዜ ሁሉ ሲከታተለው የቆየውን ተጫዋች ማለት ነው እንግዲህ።
ሲከታተለው ቆይቶ ልምምድ ሲሰሩ ነው የመጀመሪያው። ቅድም ባልሽው ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናላችን ላይ ስንሰራው ትዝ ይለኛል። አርቴታ በዙቢሜንዲ፣ ዙቢሜንዲ በአርቴታ ሲገረሙ እና መገረማቸውን ስናወራው ማለት ከሆነ አንድ ጥሩ አሰልጣኝ ጋር፣ ከሆነ አንድ የእኔ የእግር ኳስ አቅም to the next level ሊወስደው ከሚያሳድገኝ አሰልጣኝ ጋር የመስራት ጉጉት ነበረኛል። እና አርቴታን እና አርሰናልን join ካደረግኩ በኋላ ሰውየውን ሳየው አለ፣ አርቴታን ሳየው he's so obsessive ነው አለ። በጣም ነው የሚጨነቀው አለ። ለእያንዳንዷ ጥቃቅን ነገር ትኩረት ነው የሚሰጠው። እንድታጎድዬ አይፈልግም። ያ የምፈልገው ሰውዬ ጋር ተገናኘው አይነት ስሜት ነው የተፈጠረበት ዙቢሜንዲ። ከዛ አርቴታ ደግሞ ወጣና ምን አይነት ሰው ነው አለ። He's so clever አለ። በቃ ይሄ የአእምሮን የሚጠቀምበት መንገድ፣ የሚወስናቸው ውሳኔዎች፣ ነገሩን sense የሚያደርግበት መንገድ ምናምን ምናምን እያለ ሲቆለጳጰሱ ነበር አንዳቸው አንዳቸውን። አንገብጋቢ የምለው ችግር አርሰናል ቤት የለም ለእኔ። ኖኒ ማዱዌኬ predominantly በቀኝ መስመር በኩል ነበር የሚጫወተው። በግራ መስመር በኩል ሲጫወትም ፍቅር በፍቅር ሆኑ የአርሰናል ደጋፊዎች። የቀሩ ሊኖሩ ይችላሉ። አሁንም ያልተዋጠላቸው ግን ስለ ጉብዝናው ምናምን አይደለም፣ ከቼልሲ መሆኑ ነው ያልተዋጠላቸው። ይህን ልጅ ግን ያኔ ሆኑ ከዛኛው ክለብ በገዛ ነው ኖሮ አላሉ፣ ቼልሲ መሆኑን ነው እንጂ የሚጠሉት ከአቅሙ ጋር በተያያዘ አይደለም። Anyways በአርሰናል ቤት ውስጥ አንገብጋቢ ነገር የሚለው ላይ ልዩነት ያለኝ መሆኔን፣ የራሴን አቋም ጭምር የቀየርኩ መሆኔን አገር ይወቅልኝ።
ስለዚህ አሁን ባያስፈርምም እንኳን ኢዜን አርሰናል ምንም የሚያስጨንቀው ነገር የለም።
እኔ የለም ነው የምለው። ካነሰም በነዛኞቹ ጉብዝና ተበልጦ ነው። ይሄ የምታምኘው መበለጥ ነው እንጂ የሚሆነው አርሰናል አሁን ካደረገው በላይና የተለየ ነገር ማድረግ
እሺ፣ ማስፈረምስ አለበት?
ይኸውልሽ፣ አንድ አሰልጣኝ፣ አንድ የእግር ኳስ ሰው ማስፈረምን መቼም አይ አይል፣ መቼም አይጠላም።
በአንተ አስተያየት አሁን ማዱኬ ይሄንን
ወዳጅ ነኝ። ያስፈርም እንጂ ካስፈረም አያስፈርምም ምናምን እኮ አልልሽም። ገብቶሻል። ግን የሚያሳቅቅ ነገር የለውም አርሰናል። ይሄ እየፈራሽ የምታየው ቡድን አይደለም አርሰናል። ካለ ላይሽ ላይ ያለ የፍርሃት ስሜት በቃ የተወጋ ነው። አሁን እሱ ምንም ምንም የምልሽ የለም። እሱ አሁን በእውነት እውነቴን ነው የምልሽ እንዴ በብርታት የአርሰናልን ጨዋታ ለማየት ከዚህ በላይ ምን ይምጣልሽ? እሺ በብርታት በልበ ሙሉነት በተሻለ የእንችላለን እናደርጋለን ስሜት ለማየት ከዚህ በላይ ምን ይሁን እንዴ? The guys are so good። እውነት ለመናገር ሊያቅታቸው ይችላል፣ ያው ሰው ስለሆኑ። ግን እንደ ቡድንና እንደ ክለብ አርሰናል የሰራው፣ እንደ ቡድን ጠንካራ ቡድን አለው። እንደ ክለብ አርሰናል ጠንካራው ቡድን እንዲገነባ ያደረገው ነገር ለእኔ በጣም ቆንጆ ነው ብዬ ነው ማምነው። እምቢ ሊል ግን ይችላል። ማንን? አርሰናልን ብቻ ግን አይደለም። እምቢ ሊል ይችላል ሊቨርፑልን፣ እምቢ ሊል ይችላል ሲቲን፣ እምቢ ሊል ይችላል ቼልሲን። አሁን ቼልሲም የተንቀለቀሉ ልጆች ናቸው ያሉት። ሊያም ዴላፕ፣ ጃኦ ፔድሮ እኔ ትንሽ የሆነ ጊዜ ይፈልጋሉ ብዬ ነበር። እሳት የላሱ ናቸው። ዘንድሮ ያስፈራል። ዘንድሮ ያስፈራል። ማንም ለማንም በቀላሉ እጅ ይሰጣል ብዬ አላስብም። ግን አሁን ይሄ ሁሉ የምታስወሪኝ አንገብጋቢ በማለትሽ ነው የአቋም ለውጥ ማድረጌን፣ ይሄም ቢሆን በቂ ነው በፕሪሚየር ሊጉ compete ለማድረግ ብዬ የደመደምኩ መሆኔን እንዲያዘልኝ ብዬ ነው።
ማትንገበገብ መሆኑን ምንም የሚያንገበግብ ችግር የለም።
እኮ እኔ እንደ አስተያየት ሰጪ ነው እንጂ የሚያንገበግብ ነገር አይደለም። የለም፣ አንገብጋቢ ችግር የለበትም ብዬ ነው የማስበው። ለምሳሌ ማንቸስተር ዩናይትድ ግን አንገብጋቢ ችግር አለበት። እንደዚህ ማለቴ ነው። የማን ዩናይትድ አንገብጋቢ ችግር ባሌባ አይነት ሚና ያለው አንድ ተጫዋች ቢኖረው። አንድ ሰው የሰጠው አስተያየት somehow የምጋራው ነገር ምንድን ነው? ካሴሚሮ ከከፈልነው አይቀር ይጫወት ብለው የሚያጫውቱት ነው ይመስለኛል። 350 ሺህ ፓውንድ በየሳምንቱ እየበላ ስለሆነ ከከፈልነው አይቀር ገብቶሻል። በቃ እያሉ ነው ያሉት። ገብቶሻል። ኡጋርቴ የማንቸስተር ዩናይትድ ደጋፊዎችን ልብ አልሞላም። ተይው ደጋፊም እንኳን ባትሆኝ እግር ኳስን አይተሽ የምትረጅ ከሆነ የምትይበት ነገር አለ። So ለማን ዩናይትድ አንገብጋቢ ነው የካርሎስ ባሌባ አይነት ተጫዋች፣ ለሊቨርፑል አይደለም፣ ለሪያል ማድሪድም አይደለም። ለእኔ ሪያል ማድሪድ ምን ሆኖ እንደሆነ አሁን ባላቅም፣ ለምን ሀሳባቸውን እንደቀየሩ እንደበወዙ አላቅም እንጂ ዙቢሜንዲን ዣቪ አሎንሶ ይፈልጋል ሲባል አማራጭ አለህ ብዙ ምናምን ብለውታል እኮ መጀመሪያ። So አሁን ካርሎስ ባሌባ ላይ ድንገት የሚበረግጉበት ነገር ለእኔ አይታየኝም። ግን ዙቢሜንዲ ባለበትም ቢሆን ባሌባን ማግኘት አይጎዳም። ዙቢሜንዲም ማን ነው ግራቨንበርች ባለበትም ሊቨርፑል ቢገባ፣ እነ ካማቪንጋ ባሉበትም እዛም ቢገባ የሚጎዳል ብዬ አይደለም። ግን የማንቸስተር ዩናይትድን ያህል ግን እነዚህ ሶስት ክለቦች ባሌባ ያስፈልጋቸዋል ብዬ ግን አላምንም። ማንቸስተር ዩናይትድን to the next level ይወስደዋል ይሄ ልጅ። የቤንጃሚን ሼሽኮ ዝውውር ትልቅ ጉዳይ በነበረበት ጊዜ ሀለ ሐመሮሃ ስታስቢኝ እኔ መጀመሪያ ካርሎስ ባሌባ ነው ያልኩሽ። አሁንም ያ ነው ስሜቴ ነው። ማንቸስተር ዩናይትድ completely ነው የምነግርህ፣ completely የተለየ ቡድን ይሆናል። አሞሪም የሚፈልገው pace ማን ዩናይትድ ቤት ውስጥ በሽበሽ ይሆናል። ፊት መስመሩ አሁን ዊልኮክስም እንዳሉት አሞሪምም እንዳለው ብሪያን ኤምቤሞ በጣም ፈጣን ነው። ቤንጃሚን ሼሽኮ በጣም ፈጣን ነው። እንዲህ ገዝፎም ሰው እንዴት እንደዚህ ይፈጥናል አላሉ ሰውየው። ሁለቱን combine ማድረግ በዚህ physicality ላይ እንትን ይከብዳል እና እዛ ላይ ባሌባ ቢጨመር አሪፍ ነው። አሁን ወደ ተነሳንበት ነገር ስንሄድ ባሌባ ላይ ምን አዲስ ነገር አለ ነው point ኡ አደለ? ባሌባ ላይ ያለው አዲስ ነገር የማንቸስተር ዩናይትድ የቅርብ የሚባሉ፣ ጉዳያቸው ስለ ማንቸስተር ዩናይትድ ብቻ ማውራት የሆኑ ሰዎች እናምናለን ነው የሚሉት። ማንቸስተር ዩናይትድ ይህንን ዝውውር በዚህ ጊዜ የመጨረስ አቅም አለው፣ possibility ውም አለ። ማንቸስተር ዩናይትድ ወጥቶ አይናገረው እንጂ ከካርሎስ ባሌባ ተወካዮች ጋር አውርቶ ሲያወራ ተስማምተዋል። ይህንን እናውቃለን። ዩናይትድ ግን ሌሎች ማከናወን ያለበትን ነገር እንዲያከናውን ነው እንጂ personal term በካርሎስ ባሌባና በማንቸስተር ዩናይትድ መካከል ተደርሷል ነው። ለእኔ big issue አይደለም ይሄ። ለምንድን ነው big issue የማይሆነው? ካርሎስ ባሌባን በ personal term ማሳመን ብራይተን ኤንድ ሆቭ አልቢዮንን ካሳመንሽ ከባድ ስላልሆነ፣ በብራይተን ኤንድ ሆቭ አልቢዮን የሚከፈለውን ደሞዝ ስትሰሚ ማንቸስተር ዩናይትድ ብዙ እጥፍ ቢጨምረው ያንን ደሞዝ ልጁም ይበረግጋል። ምንም ምንም እኮ ጥያቄ የለውም አለን። ብራይተን ኤንድ ሆቭ አልቢዮን አሁን በጣም የሚጨንቀው ነገር ካርሎስ ባሌባን መሸኘት ብቻ አይደለም፣ መተካት ቢችል ስለ መሸኘቱ ብዙ ላይጨነቅ ይችላል።
የማይሆን ብለው የሚያስቡ ሰዎች የተለየ ምክንያት ከሌላቸው።
ብራይተን እንዲሆን ይፈልጋል፣ ልጁ እንዲሸጥበት ይፈልጋል ተብሎ የቀረበው ገንዘብ በጣም ከጊዜ ወደ ጊዜ እያደገ ነው። እንደውም ትላንትና ነው ዛሬ ጠዋት ወደ 115 ሚሊዮን ፓውንድ ራሱ አሁን የሌሎች
የኔ መረጃ ግን ተገላቢጦሽ ነው ማለት ነው።
የሌሎች ክለቦች ምናልባት እንደገና ባሌባ ላይ ፍላጎታቸውን ማሳየት ብራይተን ከዚህ ሂደት ተጠቃሚነት ለማግኘት የበለጠ ፍላጎት ሊያሳድርበት ይችላል። እንደ ገበያ ካየኸው ስህተት ነው ልትለው አትችልም። ግን በልጁ ላይ እንግዲህ ከሽያጭ ጋር በተያያዘ እንዲሆን ይፈልጋል የሚባለው መረጃ ከዚህ ቀደም 105 ነበር እና ያንንም በተመለከተ እንደውም ማንቸስተር ሲቲ በጣም የተጠጋ ክፍያ ሁሉ ለመክፈል ፍላጎት አለው ሲባል ነበረ። ግን የማንቸስተር ዩናይትድን ጉዳይ በተመለከተ ሰሞኑን ዝውውሮችን ያጠናቀቀበት መንገድ ለደጋፊዎቹ ትልቅ ተስፋ የሚሰጥ ይመስለኛል እኔም ሳስበው። ምክንያቱም የቤንጃሚን ሼሽኮን ለሱ ሲጠራ የነበረው ዋጋ እናውቃለን። ለማንቸስተር ዩናይትድ ካለበት የገንዘብ ችግር አንጻር ሊሆን የማይችል ነው የሚል ሀሳብ ውስጥ ነው ብዙ ሰዎች የከረሙት። ግን ማንቸስተር ዩናይትድ ዝውውሩን የጨረሰበት ካከፋፈሉም ጋር በተያያዘ መንገዱ የተመቸ እንዲሆን አድርጓል እና በዛ ሂደትም ደግሞ ሼሽኮ የማንቸስተር ዩናይትድ ተጫዋች ሆኗል። ስለዚህ ብራይተን የሚጠራው ገንዘብ የተለያየ ሊሆን ይችላል። ያው በገበያው ላይ የሚሰሙት ገንዘቦች በጣም የተለያዩ ናቸው።
አይ፣ እኔ ውሸቱን ነው ብዬ ነው የማምነው።
እኮ ቅድም እኮ ራሱ
ዋጋውንም ራሱ ብራይተን የሚጠራው ዋጋ የውሸቱን ነው እንጂ በዛ ዋጋ የሚገዛውን እንደሌለ ያውቃል እሱ።
እኮ ግን የፈለገ ቢሆን ተጠቃሚነቱን የበለጠ ከፍ ለማድረግ ሊጠራ ይችላል።
ልክ ነው፣ ሊጠራ ይችላል። ግን የሚጠራበት ሰበብ እኔ ማምነውና የተቀበልኩት ሲነገር የተቀበልኩት ነገር the other way of saying እምቢ ነው። እኔ ይህንን ነው የምቀበለው። አልሸጥም፣ በሌላ መንገድ አልሸጥም ማለት ዋጋውን ስቆልለው ኧረ ተው ብሎ ማስኬድ አለ አይደል? ይህችን ስልኬን የምትሸጣት ከሆነ ግን አንተ አዲስ የምትገዛ ከሆነ እኔ ልግዛት ምናምን ስትይ የመሸጥ ፍላጎት ከሌለ ይህን ያህል ትገዣለሽ ልሻል ያሾፋል እንዴ ብለሽ እንድትሄጂልኝ አይነት ነገር ገብቶሻል አይደል? እና በሌላ መንገድ ልጁን ላለመሸጥ ያለውን ፍላጎት ለማሳየት ነው እንጂ የእሱ market value አሁን ብራይተን ኤንድ ሆቭ አልቢዮን እንደሚለው አይደለም። ግን ደግሞ ቀላልም አይደለም። ግን ደግሞ ቀላል ግን ከ100 በታች ነው። ከ100 በታች ነው።
እኔም የማምነው ከፍ ያለ ድርድር የሚደረግ ከሆነ ብራይተን አሁን ይከፈለኝ የሚለው ገንዘብ ላይ በጣም ከፍተኛ የሚባል ለውጥና ማሻሻያ ያደርጋል ብዬ ነው የምገምተው።
አይ፣ አያረጉትም። ይህንን አሁን የምንለው 115 ምናምን ምናምን አይ አይደርስም። 21 ዓመት ልጅ ምናምን በጣም ብዙ risk አለው። ይህንን ይዞ ይቀጥላሉ፣ ይዘልቃሉ። የበዓት ነገሮች አሉ ከግምት ውስጥ የሚገቡ። Of course ብራይተን advantage ኡ ምንድን ነው? የረጅም ጊዜ ኮንትራት አለው ከነሱ ጋር። ግን እኔ የምስማማበት ምክንያት ነው የምልሽ። እምቢ የምትይበት ሌላ መንገድ አለሽ አይደል? በቃ እንደዛ ነው። አሁን ሞይሴስ ካይሴዶን በሪከርድ ዋጋ አይደል የሸጡት? እንደዛ አይነት የገበያ እድልን ያገኛሉ ብዬ አላስብም። ያው ገዢ ብቻ ሳይሆን ሻጭም ተናጋሪ ይሆናል እኮ ተቀራርበው ሲነጋገሩ፣ ሲወያዩ ሻጭም ይናገራል፣ ገዢም ይናገራል። የዛን ሰዓት ላይ የሚያስማማቸው ነገር የሚመጣው ቀስ ብሎ ነው የሚመስለኝ። ግን እነዚህ ሰዎች personal terms ምናምን ተስማምተዋል። ማንቸስተር ዩናይትድ ያው ከብራይተን ኤንድ ሆቭ አልቢዮን ጋር ማውራት ይኖርበታል። የማንቸስተር ዩናይትድን የመግዛት አቅም አሳንሶ ማየት አሁንም የሚቀጥል ከሆነ እንደዛ አይነት ስሜት ላላቸው ሰዎች ነው ማዝነው እኔ እውነት ንገረኝ ካልሽ። ምክንያቱም ምንድን ነበረ የብዙ ሰው ስሜት? ቤንጃሚን ሼሽኮን ማንቸስተር ዩናይትድ ለማስፈረም ጥረት እያደረገ ነው ሲባል ኒውካስል ዋጋ ቀረበ አይደለ? ከዛ ኒውካስል ደገመ፣ ማንቼ ጸጥ አለ። ማንቸስተር እዛው ኒኮላስ ጃክሰንህን ምናምን አሉት ሰዎች። እኔ የማንቸስተር ዩናይትድን approach ደግሞ በጣም አድንቄዋለሁ፣ በጣም ወድጄዋለሁ። ደግሞ በጣም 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 ትክክል ነው ያደረጉት። መጀመሪያ እኛን በተመለከተ ያለውን ሀሳብ እንስማ አሉ። አለበለዚያ ተራ ነገር ነው የሚሆነው። ከኒውካስል ጋራ bidding war ውስጥ አንገባም፣ እኛ የምንመረጥ እንጂ የምንፎካከር አይደለንም አሉ። The same thing ነው apply ያደረጉት። ቤንጃሚን ሼሽኮ ላይ ያደረጉትን ነገር ብሪያን ኤምቤሞም ላይ አድርገዋል። ቶተንሃም 70 ሚሊዮን አቅርቦ የለ እንዴ ለብሪያን ኤምቤሞ? አንገባም፣ ፉክክር ውስጥ አንገባም። ልጁን እንፈልገዋለን። መርጦን ነው ግን መምጣት ያለበት። ካልመጣ ሲቶ we are United።
ይሄ እኮ ነው የማንቸስተር ዩናይትድ ነገር የነበረው። የዛን ሰዓት ላይ የተወሰኑ ሰዎች ሄነሪ እንደሚለው ሊያሾፉ ምናምን ምናምን ሞከሩ። ከዛ ማንቸስተር ዩናይትድ ለአርቢ ላይፕሲች ያቀረበው ዋጋና ኒውካስል ያቀረበው ዋጋ አይገናኝም። በገበያ ቋንቋ የምናወራ ከሆነ this must be impossible፣ የማይሆን ነገር ነበር የሚሆነው እኮ። ከፍ ያለ ዋጋ ያቀረበ እያለ፣ በጣም ከፍ ያለ ዋጋ ያቀረበ እያለ፣ መጀመሪያ ማንቸስተር ዩናይትድ የሚከፍለውና መጀመሪያ ኒውካስል ልክፈል ያለው መካከል ሰፊ ልዩነት እያለ በገበያ ቋንቋ how come ትንሽ የሚከፍለው እንዴት ያሸንፋል? Logical እኮ አይደለም፣ አይመጣልሽም እኮ። ደሞዝ ላይ ሲመጣ ለልጁ በሚከፈል ነገር ኒውካስል ዩናይትድ ለልጁ ደሞዝ ይሄን ያህል እሰጥሃለሁ ያለውና ማንቸስተር ዩናይትድ ይሄን ነው የምሰጥህ ከተቀበልክ ና ብሎ ሲለው፣ አሁንም በገበያ ቋንቋ የምናወራ ከሆነ ቤንጃሚን ሼሽኮ rationally የሚያስብ ከሆነ ኒውካስል ዩናይትድን ነበር pick የሚያደርገው። እንደ ማንቸስተር ዩናይትድ ታላቅ ስትሆኝ ግን ገበያ አይሆንም ቋንቋው፣ ክብር እንጂ። ፍራንኩ መጠን አይደለም የሚሆነው ቋንቋው፣ ታሪክሽ እንጂ። So as a global brand በኒውካስል ዩናይትድ ማንቸስተር ዩናይትድ ያልተበለጠው ጠረጴዛ ላይ ባስቀመጠው የገንዘብ መጠን ከኒውካስል በላይ ስላቀረበ አይደለም፣ በእጅጉ የሚያንስ ነገር አቅርቦ ነው። So የማንቸስተር ዩናይትድን የማድረግ የመፈጸም አቅም ይሄንን እንኳን ካየሽ በኋላ እንዴት ትጠራጠሪዋለሽ? Understand አድርገሽኛል? እንዴት ትጠራጠሪዋለሽ? ለእኔ ከብደኛል። ባክ እነሱ መላጡም ነው ቢያንስ ልል የምችለው። እዚህ ላይ ምን እጨምርበታለሁ? አሌሃንድሮ ጋርናቾ ሊሸጥ ነው። እዚህ ላይ ምን እጨምርበታለሁ? ራስመስ ሆይሉንድ ሊወጣ ነው። ማንቸስተር ዩናይትድ ላይ የምትነሳው ብቸኛዋ ጥያቄ ቢያንስ ይሄኛውን ዝውውር ለማጠናቀቅ ከመግዛት በፊት መሸጥ አለበት ነው። እየሸጠ ነው። በቃ ይኸው ሊሸጥ ነው። እንደዛ ነው የሚሰማኝ። Still ብራይተን ግን ከገገመ ምንም ማድረግ አይችልም። በግድ የሚሆን ነገር የለም። ግን ማንቸስተር ዩናይትድን መጠራጠር ግን ለማቆም፣ ማንቸስተር ዩናይትድን እንደ ልፍስፍስ ማየትሽን ለመተው ግን ከበቂ በላይ ምሳሌ አለ። አሁን ሼሽኮ ምሳሌ ነው። ኤምቤሞ ምሳሌ ነው። ወደዚህ ደረጃ ካመጣ በኋላ አንቺን ሻጩን አቅም አልባ ነው የሚያደርገው ማንቸስተር ዩናይትድ ታሪኩን ተማምኖ ታላቅነቱን ተማምኖ ነው ምለው እኔ። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ channel subscribe ማድረግ፣ link ኡን ለሌሎች ማጋራት እንዳትረሱ። ለእስካሁን ድጋፍ እያመሰገንን ደግሞ በሌሎች መረጃዎች ዳግም እናንተን ለማግኘት ያብቃን እንላለን። በያላችሁበት ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have